አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች በሙሉ ሰላም ጤና ይስጥልኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም ወደየዋ ነኝ። ዛሬ ይዤላችሁ የመጣሁት የወንድ ኮንዶሞች ከምን የተሰሩ ናቸው፣ አስተማማኝነታቸውስ ምን ያህል የሚለውን ይሆናል። እስኪ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ። የወንድ ኮንዶሞች ከስስ ላስቲክ የተሰሩና የወንዱን ብልት ወይም የሴቷን ብልት ውስጣዊ ክፍል የሚሸፍኑ የእርግዝና መከላከያ ዘዴዎች ናቸው። ከእርግዝና መከላከያ ዘዴዎች ውስጥ HIV እና የአባላዘር በሽታዎችን የሚከላከለው ኮንዶም ብቻ ነው። የአባላዘር በሽታዎች የተለያየ አይነት የመተላለፊያ መንገድ ያላቸው ሲሆን በሰውነት ፈሳሽ ወይም በቀጥታ የቆዳ ንክኪ ሊተላለፉ ይችላሉ። ኮንዶም እነዚህን የተለያየ የአባላዘር በሽታዎች የሚከላከልበት ደረጃ እንደ የበሽታው መተላለፊያ መንገድ ይለያያል። ጥናቶች እንደሚያመለክቱት ኮንዶም በቀጥታ የቆዳ ንክኪ ከሚተላለፉ የአባላዘር በሽታዎች ይልቅ በሰውነት ፈሳሽ የሚተላለፍ የአባላዘር በሽታዎችን ለመከላከል የበለጠ ውጤታማ ነው። በሰውነት ፈሳሽ የሚተላለፍ የአባላዘር በሽታዎች በባክቴሪያ አማካኝነት የሚከሰቱ እንደ ጨብጥና ቂጥኝ ያሉትን እንዲሁም በቫይረስ አማካኝነት የሚተላለፍ እንደ HIV ኤድስ ያሉትን ያጠቃልላል። ኮንዶም በቀጥታ የቆዳ ንክኪ ሊተላለፉ የሚችሉ የአባላዘር በሽታዎችን መተላለፍ ሊቀንስ የሚችለው በበሽታ የተጠቃው ቆዳ በኮንዶሙ እስከተሸፈነ ድረስ ብቻ ነው። የተለያየ አይነት ቃና ያላቸው የተለያዩ ኮንዶሞች አሉ። የኮንዶም ልዩ በቃና በራሱ በኮንዶሙ ወይም በያዘው ቅባት ውስጥ ሊኖር ይችላል። አንዳንዴ ቃና እንዲኖራቸው ተደርገው የተሰሩ ኮንዶሞች ከቃናቸው ጋር የሚመሳሰል ቀለም ይኖራቸዋል። ኮንዶሞች በቅርጽና ልስላሴ የተለያዩ አይነት ተደርገው በመፈብረክ የሴትን ወይም የወንዱን የሁለቱንም እርካታ የሚጨምር መልኩ ይዘጋጃሉ። አስተማማኝነቱ ምን ያህል ነው? አስተማማኝነቱ እንደ የተጠቃሚዎቹ አጠቃቀም ይወሰናል። ኮንዶምን ሁል ጊዜ በአግባቡ መጠቀም ለውጤታማ መከላከል ቁልፍ ጉዳይ ነው። የወንድ ላቴክስ ኮንዶም በዘላቂነትና ሁልጊዜ በትክክል ከተጠቀሙት 98% እርግዝናን ለመከላከል አስተማማኝ ነው። ኮንዶምን እያንዳንዱ የግብረ ስጋ ግንኙነት ወቅት በትክክል ከተጠቀሙት ከ80% እስከ 95% ድረስ HIV ቫይረስ እንዳይተላለፍ ይከላከላል። ኮንዶሞች ለተለያዩ በግብረ ስጋ ግንኙነት የሚተላለፉ በሽታዎች የመጋለጥ ዕድልን ይቀንሳሉ። ኮንዶሞች በፈሳሽ የሚተላለፉ እንደ ጨብጥ፣ ቂጥኝና ክላሚዲያ ያሉ የአባላዘር በሽታዎችን ለመከላከል ይረዳሉ። ቁስለት ያለበት አካባቢ በኮንዶም የተሸፈነ ከሆነም በቆዳ ለቆዳ ንክኪ የሚተላለፍ የአባላዘር በሽታ መከላከያ ይረዳል። የወንድ ላቴክስ ኮንዶም። የወንድ ላቴክስ ኮንዶም በቆመ የወንድ ብልት ላይ የሚጠለቅ ላቴክስ ከተሰኘ ስስ ላስቲክ የተሰራ መከላከያ ነው። የወንዱ ዘር ፈሳሽ ወደ ሴቷ ማህፀን እንዳይገባ በማድረግ እርግዝናን ይከላከላል። በዘር ፈሳሽ ውስጥ በወንድ ብልት ላይ ወይም በሴት ብልት ውስጥ ያሉ ኢንፌክሽኖች ከወንዱ ወደ ሴቷ ወይም ከሴቷ ወደ ወንዱ እንዳይተላለፍ በማድረግ HIV ኤድስን ጨምሮ የአባላዘር በሽታዎችን ለመከላከል ይጠቅማል። በመመሪያዎቹ መሰረት የሚጠቀሙት ከሆነ 98% ውጤታማ ነው። ከላስቲክ እና ከፕላስቲክ የሚሰሩት እርግዝናን በአግባቡ ግንኙነት ካደረጉ በእርግዝናና በግብረ ስጋ ግንኙነት የሚተላለፉ በሽታዎችን የሚከላከሉ ኮንዶሞች በወንድ ልጆች ብልቶች ላይ የሚጠለቁ ሲሆን ለተጨማሪ መከላከያነት ከሌሎች የወሊድ መቆጣጠሪያ ዘዴዎች ጋር ሊጠቀሟቸው የሚችሏቸው ናቸው። ኮንዶሞች ውጤታማና በትንሽ ወጪ በቀላሉ የሚገኙ እንዲሁም አንዳንድ ጊዜ በነፃ የሚገኙ ናቸው። ሁለቱም ሴቶችና የወንዶች የኮንዶምን ከአጋሮቻቸው ጋር ለመጠቀም እንዴት እንደሚወያዩ ከተረዱት ውጤታማነቱ ሊጨምር ይችላል። የመጠቀሚያ ማለቂያ ጊዜን ኮንዶምን ማሸጊያ ላይ ማረጋገጥ አስፈላጊ ነው። ምክንያቱም ላስቲክ በየጊዜው ከጊዜ ብዛት ሊበላሽ ስለሚችል እና ኮንዶሞች የመጠቀሚያ ማለቂያ ጊዜ በኋላ ከተጠቀሙባቸው ሊወድቁ ስለሚችሉ። የወንድ ኮንዶም በወሲባዊ ግንኙነት ወቅት ከወንድ ብልት ውስጥ ብልት ሆኖ ከተጣበቀ ከግድግዳ ጎማ የተሰራጨ ቀጭን ቅባት ነው። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። እኔ ወለየዋ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።